አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን መጣችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ስለ አዲስ ዓለም ማርያም ታሪክ እና እዚህ ስላለው ሁኔታ ትንሽ አጠር አድርጌ፣ ብዙም አላበዛባችሁ፣ አጠር አጠር አድርገን እንነጋገራለን። ጥያቄ ካለ የምትፈልጉትን ጥያቄ ጠይቁኛላችሁ። ስሜ ቀሲስ አብርሃም ይባላል። ምሰራው እዚህ ሙዚየም በማስጎብኘት ነው። እስቲ አንዳንድ ነገር እንነጋገራለን። የምንችለውን ጥያቄ ደግሞ እንመልሳለን። ስለዚህ በስርዓት ትከታተሉኛላችሁ ማለት ነው። ተግባብተናል አይደል? አሁን የመጣችሁበት ሀገር አዲስ ዓለም ርዕሰ አድባራት ወገዳማት ዳግሚት ጽዮን ማርያም ትባላለች። የተመሰረተችው 1892 በዳግማዊ አጼ ምኒልክ ዘመነ መንግስት ነው። እንግዲህ ዳግማዊ አጼ ምኒልክ በዘመናቸው ብዙ ቤተ መንግስታት ነበሯቸው። የመጀመሪያው ቤተ መንግስታቸው አንኮበር ላይ ነው። ሁለተኛው ቤተ መንግስታቸው እንጦጦ ነው። ሶስተኛው ቤተ መንግስታቸው ደግሞ አዲስ ዓለም ነው ማለት ነው። ዳግማዊ ምኒልክ አባታቸው አያታቸው ሸዋን ሲያስተዳድሩ የነበሩ፣ የሸዋ ነገስታት እየተባሉ ይታወቁ የነበሩ፣ እሳቸውም የመጀመሪያ የንግስና ዓለማቸው ሸዋን ሲያስተዳድሩ ወይም የሸዋ ንጉስ እየተባሉ ይጠሩ ነበረ ማለት ነው። ከዛ በኋላ የኢትዮጵያ ንጉሰ ነገስት በመባል ኢትዮጵያን ለ26 ዓመት መርተዋል። ምኒልክ ከአንኮበር መጡ። እንጦጦ ላይ ብዙ ዓመታትን ኖሩ። እስከ 40 እስከ 50 ሺህ የሚደርሱ ኢትዮጵያውያን ምኒልክን ከበው ይኖሩ ነበር ይባላል እንጦጦ ላይ። እንጦጦ እንደምታውቁት ጥቅጥቅ ያለ ደንና ዛፍ ነበረ። እነዚህ 40 50 ሺህ ሰዎች በተለይ ከየክፍለ ሀገሩ የሚሄዱ፣ ምኒልክ ጋር አንዳንድ ጥያቄዎችን እንጠይቃለን ብለው የሚሄዱ፣ እዛ እንጦጦ አካባቢ የነበረው የአኗኗር ዘይቤ ተመችቷቸው እዛው የሚቀሩ ሰዎች እየበዙ በመሄዳቸው ብዙ ሺህ ሰዎች ሆኑ ማለት ነው። እነዚህ ብዙ ሺህ ሰዎች ይጠቀሙ የነበረው በማገዶ ስለነበረ ማገዶም እያለቀ በመሄዱ በቀጥታ ምንድን ነው ያደረጉት? ማገዶ ወዳለበት አካባቢ መሄድ ነበረባቸውና በዛ ወቅት አዲስ ዓለም ላይ ሁለት ሰዎች ይጣላሉ። ግን እየተግባባን ሁለት ሰዎች ተጣልተው እነዚህን ሁለት ሰዎች ለማስታረቅ የመጡ የዳግማዊ አጼ ምኒልክ መኳንንቶች አዲስ ዓለምን ሲያዩዋት በጣም ጥቅጥቅ ያለ ዛፍና ደን ስለነበረ እንጦጦ ያለውን የእንጨት ችግር ለማቃለል አዲስ ዓለም ተመራጭነት አላት። በዛ ላይ ከአዲስ አበባ አዲስ ዓለም በጣም ቅርብ ነች ከእንጦጦ። ስለዚህ ወደዛ ሄደን ቤተ መንግስት ብንሰራ እንጦጦ ያለውን የእንጨት ችግር ታቃላለች ብለው በማሰብ 1892 ወደ አዲስ ዓለም መጥተው ይህንን የምታዩትን ቤተ ክርስቲያን ለመጀመሪያ ጊዜ ለቤተ መንግስትነት አስጀምረውታል። ለምን አስጀምረውታል? ለቤተ መንግስትነት። እንደምታዩት አራት ማዕዘን ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ሶስት አይነት የቤተክርስቲያን አሰራር አለ። ከሶስቱም የተለየ ነው። ይሄ አራት ማዕዘን ነው የሆነበት ዋነኛው ምክንያት ቤተ መንግስት ተብሎ ስለተጀመረ ነው። ሲሰራ ከበግ ጸጉር፣ ከዶሮ እንቁላል፣ ከአፈር ነው። ሲሚንቶ የሚባል ነገር ቤተ ክርስቲያኑን ፈጽሞ አልነካውም። 3 ዓመታትንም ፈጅቷል። ህንዳውያን፣ አረባውያን፣ ኢትዮጵያውያን ይህን ቤተ መንግስት ለመስራት ጥረት አድርገዋል ወይም አሰርተዋል ማለት ነው። ልክ ጣሪያው ላይ ሲደርስ ሚኒሊክን ሁለት ነገሮች ገጠሟቸው። አንደኛው እመቤት መልአክ ሚኒሊክን እየመጣ ይሄ ለእርሶ ሳይሆን ለቤተ ክርስቲያን ነው የሚገባው፣ ስለዚህ ቤተ መንግስት መሆኑ ቀርቶ ቤተ ክርስቲያን መሆን አለበት የሚልን ቃል በተደጋጋሚ ነግራቸው ስለነበረ እሳቸውም ለባለቤታቸው ለእቴጌ ጣይቱ አረ መልአክ እየመጣ ምድራዊ ቤተ መንግስት ሳይሆን ሰማያዊ አድርገው እያለኝ ነው፣ ስለዚህ ምን ላድርግ ብለው ሲያማክሯቸው ምድራዊ ቤተ መንግስታችንን ሰማያዊ አድርጉት ካለ ምን ችግር አለው? ስለዚህ ቤተ መንግስቱን ወደ ቤተ ክርስቲያን እንቀይረዋለን ብለው ቤተ መንግስቱ ወደ ምን ተቀየረ ማለት ነው? ወደ ቤተ ክርስቲያንነት። ሁለተኛው ጻድቁ አባታችን ተክለ ሃይማኖት በኖሩበት ዘመን እዚህ አካባቢ እየመጡ ያስተምሩ ይሰብኩ ስለነበረ እዚህ አካባቢ የነበሩ ሰዎች ብዙ መንፈሳዊ ሰዎች ሆነዋል ማለት ነው። እነዚህ መንፈሳዊ ሰዎች ወደ ሚኒሊክ ቀረብ እያሉ አረ ይሄ ለእርሶ ሳይሆን ለቤተ ክርስቲያን ነው የሚገባው ይሏቸው ስለነበረ እነዚህ ሁለት ነገሮች ጫና ፈጥረውባቸው ወይም ይህንን መልእክት ስለደረሳቸው ቤተ መንግስቱ ወደ ምን ተቀየረ? ወደ ቤተ ክርስቲያንነት። ለቤተ ክርስቲያን ምን ያስፈልጋል? እውነት ለመነጋገር ለቤተ ክርስቲያን የሚያስፈልገው መጀመሪያ ሰው ነው። አዲስ አበባ መሰላችሁኝ ያላችሁት አይደል? አዎ፣ አዲስ አበባ ላይ በብዙ ቢሊዮን የሚቆጠር ብር ወጥቶ ምን ይሰራል? ቤተክርስቲያን ይሰራል። ቤተክርስቲያን አትስሩ መቼም አይባልም። ጥሩ ነው መሰራቱ። ግን መቅደም ያለበት ምንድን ነው? ቤተ ክርስቲያንን የሚያገለግል ሰው ነው አይደለም? ሲጀመር ክርስቶስ ለመጀመሪያ የመጣው የሰው ልጅ ምን ለማድረግ ነው? ለማዳን ነው። ስለዚህ ለማዳን የሚያስፈልጉ ነገሮች ቅድሚያ ቤተክርስቲያን ብቻ ሳይሆን ሰዎችን ማፍራት ያስፈልጋል። ለምሳሌ እዚህ ቤተክርስቲያን አገልጋይ ካሌለ ቤተክርስቲያን አይባልም ማለት ነው። ቤት ነው የሚባለው፣ ምንም ዋጋ አይኖረውም። ስለዚህ ቀድሞ ምን መደረግ አለበት ማለት ነው? መንፈሳዊ ትምህርት ቤቶች መሰራት ያስፈልጋቸዋል። እንደው መንፈሳዊ ትምህርት ቤት መስራት ባይቻል እንኳን መንፈሳዊ ትምህርት ቤት ያለበትን ቦታ እንዲሁ እንደተደራጃችሁትም መርዳትም ያስፈልጋል። እውነት ለመነጋገር እናንተ አንድ ልጅ እንደ ልጃችሁ አድርጋችሁ መንፈሳዊ ትምህርት ቤት ብታስተምሩት ቤተ ክርስቲያን አገልጋይ ታጣለች? አታጣም። በነገራችን ላይ ብዙ ጊዜ መናፍቃኑ ምን እያደረጉ ነው ከተባለ መንፈሳዊ ትምህርት ቤቶችን ማጥፋት። ድሮ ትዝ ይላችኋል፣ ሰዎች ትምህርት ሲማሩ ስለ ማርያም እያሉ ነው አይደል? አሁን ስለ ማርያም የሚልም የለም፣ ብትሉም የሚሰጥ የለም። አንዳንድ የመጽሐፍ ቅዱስ ዘመኑን ዋጁ ይላል። እውነት ነው። አሁን ዘመኑ በእንደዚህ አይነት ሰርክል የማይሄድ ከሆነ የግድ ምን ማድረግ አለብን? እናንተ እንዲሁ እንደተደራጃችሁት አንድ መንፈሳዊ ትምህርት ቤት ያሉትን ሰዎች መርዳት ያስፈልጋል ያስፈልጋል ያስፈልጋል። ስለዚህ እኔ አሁን በየአዲስ አበባው በየቦታው የሚሰሩ የቤተ ክርስቲያን ስራዎች አይሰሩ ባይባልም ግን መቅደም ያለበት ምንድን ነው? ሰው መዳን ያስፈልገዋል። ሰው መማር ያስፈልገዋል። ስለዚህ እነዚያን ነገሮች ላይ ወደፊት እንደው ትኩረት ብታደርጉ ደስ ይለኛል ለማለት ፈልጌ እንደው ለማሳሰብ ነው። ስለዚህ ጽላቷ የመጣችው ከአክሱም ነው። አክሱም ላይ ትዝ ይላችሁ እንደሆነ አብርሃና አጽብሃ የሚባሉ ሁለት ወንድማማቾች ነገስታት ነበሩ። እነዚህ ነገስታት እድሜ 15 ነበሩ። በጣም የሚገርሙ ናቸው። ሁለት ሆነው ኢትዮጵያን አንድ አድርገው መሩ ይባላሉ። ለምሳሌ አብርሃ አክሱም ከሆነ አጽብሃ ደግሞ ወር እዚህ መስመር መጥቶ ሊመራ ይችላል። በእንደዚህ አይነት በመቀያየር ኢትዮጵያን ሲመሩ የነበሩ ሁለት ወንድማማቾች ነበሩ። ከእነዚህ ነገስታት ጀምሮ አሁን አዲስ ዓለም ማርያም ያለችው ጽላት ሲቀደስባትና ሲጸለይባት ኖራለች። ምንና ምን አልኩኝ? አዎ፣ እንደምታውቁት የመጀመሪያው የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጀመሪያው ቤተክርስቲያን 14 ቤተ መቅደስ ነበረው ይባላል። ይሄ ቤተ መቅደስ በወርቅ የተንቆጠቆጠ ነበረ፣ ወርቅ ነበረ። ግራኝና ዮዲት የሚባሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ትልቅ ጥፋት ያጠፉ ሰዎች ነበሩ። በተለይ ዮዲት ለ40 ዓመታት ሙሉ የኢትዮጵያ ኦርቶዶክስን አጠፋለሁ ብላ ያሰበች፣ ካህናትን የገደለች፣ መጽሐፍትን ያቃጠለች፣ ቤተ ክርስቲያንን ያቃጠለች ሴት ነች። እንደምታውቁት ዮዲት ስንል ግን ማን አለ ከኋላዋ? የአሁኑ የሰሞኑ ግርግር ምንድን ነው? ግብፃውያን አይደለ? አዎ፣ ዮዲት ግብፃውያንን አስከትላ ወደ ኢትዮጵያ መጥታ የመጀመሪያውን ቤተ መቅደስ ስታቃጥለው አባቶቻችን አክሱም ጽዮን አሁን ያለችውን ጽላትና አዲስ ዓለም ማርያም አሁን ያለችውን ጽላት በዛ ወቅት አብረው ይቀድስባቸው ስለነበረ ጽላቶችን ይዘው ወጥተዋል። ለምሳሌ የአክሱም ጽዮንን ዝዋይ ወደሚባል ደሴት፣ የአዲስ ዓለም ማርያምን መንዝ ወደሚባል ሀገር ይዘው ሄዱ ማለት ነው። መንዝ አካባቢ የነበሩ ሰዎች እንደምታውቁት በታሪክ ኃይለኞች ናቸው ይባላል። እዛ አካባቢ የነበሩ ሰዎች አሸንፈዋት ድል አድርገዋት በዛው አካባቢ ቤተ መቅደስ ታንሶ ሲቀደስባት ነበረ። ለ40 ዓመታት ሙሉ ግን ኢትዮጵያ ኦርቶዶክስን ምን አድርጋለች? አዎ አቃጥላለች። እንደምታውቁት አሁንም የኢትዮጵያ ኦርቶዶክስን እናጠፋለን ያሉ ከውስጥም ከውጭም ቆብ ያደረጉ ቀሚሳችንን የለበሱ መስቀላችንን የያዙ አሉ የሉ? አሉ። የሚገርማችሁ ነገር ግን ዮዲት አልፋለች፣ ክርስትና ግን ቀጥላለች። ብዙም እንዳትሸበሩ። ከኛ የሚያስፈልገው ምንድን ነው? ቅንነት። ከኛ የሚያስፈልገው ምንድን ነው? መጸለይ። ለሀገራችን ኢትዮጵያ መጸለይ ያስፈልጋል አያስፈልግም? ያስፈልጋል። ለዓለሙ መጸለይ ያስፈልጋል። ስለዚህ ዮዲት ለ40 ዓመታት ሙሉ ኢትዮጵያ ኦርቶዶክስን አጠፋለሁ ብትልም እቺ ቤተ ክርስቲያን በክርስቶስ መሰረት የተመሰረተች ነችና አልጠፋችም። አሁንም እናጠፋለን የሚሉ ይጠፋሉ። ኢትዮጵያ ኦርቶዶክስ ግን ትቀጥላለች፣ አትጠራጠሩ። ከዛ 15ኛው ክፍለ ዘመን ግራኝ መጣ። ግራኝም እንደ ዮዲት ሁላ ቤተ ክርስቲያንን ማቃጠል ጀመረ። 15 ዓመታትን ሙሉ የኢትዮጵያ ኦርቶዶክስን ለማጥፋት ጥረት አደረገ። በተለይ ግራኝ ከሌሎቹ በጣም ከዮዲት በተለየ መልኩ መጽሐፍት ላይ ትኩረት ያደርግ ነበር። ምክንያቱም ዮዲት ያላቃጠለቻቸው መጽሐፍት ክርስትናን ሊያስቆም አልቻለም። ሰዎች እያነበቡ ምን አድርገዋል አለ ክርስትና ቀጥሏል ብሎ አሰበ። ስለዚህ በጣም ትኩረቱ ከሁሉም በተለየ ነገር መጽሐፍትን ማቃጠል ነበረ። ግራኝም እንደዛው ቤተክርስቲያን እያቃጠለ ሲመጣ የዘመኑ ንጉሥ ለአዲስ ዓለም ማርያም ቤተክርስቲያን አሰርተው ሲያስቀድሱ ነበርና ግራኝ ከሚያጠፋት ይልቅ የሀገር ሽማግሌዎችን አሰባሰቡና ዋሻ ውስጥ አድርጋታለሁ ብለው አሁን አዲስ ዓለም ማርያም ያለችው ጽላት ለ365 ዓመታትን ያህል ዋሻ ውስጥ ነበረች። ምን ውስጥ ነበረች? እመቤታችን ድንግል ማርያም ዋሻ ውስጥ ሆና ድንቅ ታምራትን ታደርግላቸው ነበረ። አንዳንድ የመጽሐፍ ቅዱስን ስታነቡ ግራ የሚያጋባ ነገር ትሰማላችሁ አይደል? ግን ግራ የሚያጋባ አይደለም። ለምሳሌ አቡነ አረጋዊ በዘንዶ ተጠቅልለው ወደ ምን ወረዱ ይላል። ከዳገቱ ላይ ወረዱ። ከዛ እዚህ ኦሪት ዘፍጥረት ላይ ስታነቡ ደግሞ እባብ አዳምና ሔዋንን ምን አረጋቸው? አናገራቸው። ስለዚህ ይሄ አሁን መጽሐፍ ቅዱስ ነው አይደለም? የአቡነ አረጋዊ በዘንዶ መጠቅለል ምንድን ነው የሚያስገርመው ታዲያ? መጽሐፍ ቅዱሱ ራሱ እባብ ማንን አናገረ እያለ ነው? አዎ፣ የበለዓም አህያ እንደ ሰው አወራች ካለ መጽሐፍ ቅዱስ አባቶቻችን ከእንስሳት ጋር ተነጋገሩ ብሎ ቢጻፍ ውሸት ነው? ውሸት ይሆናል? እመቤታችን ድንግል ማርያም ድንቅ ነገር ድንቅ ታምር ሰራች ስንል በጣም የሚናደዱ ሰዎች አሉ። እነ ኤልሳ ግን የሞቱ ሰዎች እነሱ እነ ኤልሳ ላይ ሲያርፉ ድነዋል፣ ተነስተዋል። ስለዚህ እመቤታችን ድንግል ማርያም ድንቅ ታምር ትሰራለች ብንል መጽሐፍ ቅዱሳዊ አይደለም ነው። ስለዚህ አንዳንድ የሚያስገርሙ ነገሮች አሉ። እመቤታችን ድንግል ማርያም 365 ዓመታትን ዋሻ ውስጥ ሆና ድንቅ ታምራትን ስትሰራ አናወጣትም። ከዚህ ከዋሻ ውስጥ ካወጣናትማ ምን ይመታናል? ታምር መስራቷን ታቆማለች። ስለዚህ አናወጣም ብለው ቆዩ። ምክንያቱም 365 ዓመት በጣም ረዥም ጊዜ ስለሆነ ማለት ነው። ሁለተኛው ምክንያታቸው ንጉሥ ዋሻ ውስጥ ያደረገውን ታቦት ወይም ጽላት እንደገና ንጉሥ ሲመጣ እችን ጽላት ያውጣ እንጂ እችን ጽላት አናወጣትም ብለው ለ365 ዓመታትን ያህል ዋሻ ውስጥ ቆየች ማለት ነው። ከ365 ዓመት ቆይታ በኋላ ዳግማዊ አፄ ምኒልክ የሚባሉ ንጉሥ፣ የመጀመሪያ ኢትዮጵያ አስፋልት ከአዲስ አበባ አዲስ ዓለም፣ የመጀመሪያ ኢትዮጵያ ሹፌር፣ ባቡር፣ ሲኒማ፣ ሬዲዮ፣ ትምህርት ቤት፣ ሐኪም ቤት፣ ሳይክል፣ ምኑን ልጥቀስላችሁ? በጣም ዘመናዊ ነገር የሚባሉትን ነገሮች ሁላ ወደዚህ ያመጡ ዳግማዊ አፄ ምኒልክ የሚባሉ ንጉሥ ነገሱ። ሲነግሱ አንድ የበቁ ባህታዊ ስማቸው አባ በላይ የሚባሉ ሰው ወደ ዳግማዊ ምኒልክ ቀረብ አሉና አባቶቻችን ጸልዩባትና ሲማለዱባት የነበረች ጽላት አለች። እችን ጽላት አስወጥተው ካላስቀደሱባት መንግስቶት ይፈርሳል አሏቸው። እችን ጽላት አስወጥተው ለመጀመሪያ ጊዜ ሚኒሊክ ብዙ ቤተክርስቲያን አሰርተው ሊሆን ይችላል። ለመጀመሪያ ጊዜ ግን ቤተክርስቲያን ያሰሩት ለማን ነው? ለአዲስ ዓለም ማርያም አንኮበር ላይ ቤተ መንግስታቸው ጎን ቤተክርስቲያን አሰርተው ሲያስቀድሱና ሲያስጸልዩ ኖረዋል። ከዛ አድዋ ጦርነት መጣ። እንደምታውቁት ኢትዮጵያውያን በሚገርም ወኔ አድዋ ላይ ድል አደረጉ። የመጀመሪያው ጥቁር የመጀመሪያውን ነጭ አሸነፈ። በጣም በአስገራሚ ሁኔታ ፈረንጆቹ እንኳን እስከሚደነቁ ድረስ አድዋ ላይ መላው ኢትዮጵያዊ ደሙን አፍስሷል። መላው ኢትዮጵያዊ አጥንቱን ከስክሷል። እውነት ውሸት? እከሌ እከሌ የሚባል የለም። ሁሉም ኢትዮጵያን ምን አድርገዋል? አድዋ ሄደዋል። አድዋ ላይ አጥንቱን ያልከሰከሰ ኢትዮጵያዊ የለም። ደሙንም ያላፈሰሰ ኢትዮጵያዊ የለም። አድዋን ልክ በእመቤታችን ምልጃ አሸንፈው ሲመጡ አዲስ ዓለም ማርያምን በጣም ይወዷት ስለነበረ ወደ አዲስ ዓለም መጥተው 636 ካህናትን ወደ አዲስ ዓለም ይዘው መጥተው አዲስ ዓለም ርዕሰ አድባራት ወገዳማት ዳግሚት ጽዮን ማርያም መሀልሽ ገነት ዳርሽ እሳት ብለው አዲስ ዓለም ማርያምን ማን አሰራት? ዳግማዊ። አረ በጣም የሚገርም ነው። ለምሳሌ እኛ አቡነ ገብረ መንፈስ ቅዱስ እንደው አንበሶች ከበዋቸው እንደው አንበሳ ይጠብቃቸው ነበረ እንላለን አይደል? እንላለን አንልም? ልክ ናቸው፣ ልክ ነው እንላለን። መጽሐፍ ቅዱስን ደግሞ እዛ ትንቢተ ዳንኤል ላይ ሄዳችሁ ስታነቡ ዳንኤል በአንበሳ ጉድጓድ ውስጥ ምን ሆነ? 3 ቀን 3 ሌሊት ምን አደረገ? አደረ እንላለን። ታዲያ የእነ አቡነ ገብረ መንፈስ ቅዱስ ከእንስሳቶች ጋር መኖር፣ እንስሳት እንዳይበሏቸው መሆን አስገራሚ ነገር ነው ታዲያ? አይደለም። መጽሐፍ ቅዱሱ ምን ስላደረገ? ስለጻፈው ስላለ። ኖህን እዩት። ለ150 ቀናት ምን አድርጓል? ከእንስሳት ጋር መርከብ ላይ ኖሯል። ምን ላይ ኖሯል? እዛ ውስጥ እኮ አውሬ አለ። ኖህን እንዴት አልበላው? ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን 3 ሌሊት አድሯል። እንዴት ይሄ ይገርማል አይገርም? ይገርማል አይደል? ይሄ የሚያስገርም ከሆነ እኔ ብርሃን እንደሆንኩ እናንተ ምን ሆኑ ናችሁ? እግዚአብሔር እኔ መልካም እንደሆንኩ እናንተ መልካም አድርጉ ካለ በሱ አማካኝነት ድንቅ የሰሩ መጽሐፍ ቅዱስ ላይ ያሉ ነገሮችን ታሪኮችን ካነበበ በምድር ላይ ደግሞ ያሉ ቅን የሆኑ እግዚአብሔርን የሚያገለግሉ ያንን ድንቅ ነገር መስራት ይችላሉ አይችሉም? ይችላሉ። ልክ ዳግማዊ ምኒልክ 636 ካህናትን ወደ አዲስ ዓለም ይዘው መጡ። ቀንም አይዘጋም ሌሊትም አይዘጋም። ቤተክርስቲያንና ቤተክርስቲያንን ብቻ በማገልገል ነበረ። ምን ይተዳደሩ ነበር? ከ2000 ጋሻ መሬት የሚበልጥ ማሳ አዲስ ዓለም ማርያም ነበራት። በዛ ካህናቱ ይተዳደሩ ነበረ። አዲስ ዓለም ላይ ምን የተለየ ነገር አለ ካላችሁኝ የአንኮበር ወረብ የሚባል ወረብ አለ። ጥንት አባቶቻችን ከእግዚአብሔር ጋር ይገናኙበት የነበረ በአሁን ሰዓት የትም የሌለ፣ እግዚአብሔር መልካም ፈቃዱ ከሆነ ወይ መታችሁ ማታውቁ ከሆነ ህዳር 21 መታችሁ ይህን ወረብ ታዩ ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። እኔ በነገራችን ላይ እስካሁን በጣም ደስ ስላላችሁኝ ነው እሺ እስካሁን ማወራው። ለምን እንደሆነ ታውቃላችሁ? አንደኛ ህፃኖችን ይዛችሁ መጥታችኋል። ምክንያቱም የኢትዮጵያ የሚቀጥለው ትውልድ ማን ነው? ህፃናት። እነዚህን ህፃናት በሄዳችሁበት አካባቢ በእውነት እንዳትተዋቸው፣ ታሪካቸውን እያወቁ ይሂዱ። እውነት በጣም ነው ደስ ያላችሁ። እነዚህ ህፃናት ዕጣኑን፣ ጸበሉን የእግዚአብሔርን መንፈስ እየተለማመዱ፣ የእግዚአብሔር መንፈስ እያደረባቸው፣ በመስቀሉ እየተባረኩ እንዲሁ እንዲያድጉ ማድረጋችሁ በጣም መልካም ነው። ስለዚህ በጣም ደስ ስላላችሁኝ ነው ብዙ ሰዓት የፈጀሁትም። እሺ፣ አዲስ ዓለም ምን የተለየ ነገር አለ? የአንኮበር ወረብ ብያለሁ። ህዳርና ጥር ላይ መታችሁ እዩ። ካልሆነ ደግሞ ዩቲዩብ ላይ አዲስ ዓለም ማርያም ብላችሁ search ብታደርጉ ይሄን ልታገኙ ትችላላችሁ። እንደው ግን ብትመጡ ነው የሚሻለው። እሺ፣ ይሄ ጸበል አለ። ጸበል ንግሥት ዘውዲቱ ዘመን የተጀመረ ጸበል ነው። በአሁኑ ሰዓትም አለ። ይሄ ጸበል ብዙ ሕሙማንን እየፈወሰ ያለ ጸበል ነውና በዚህ በጸበል ተጠምቃችሁ ትድኑ ዘንድ የአምላካችን ቅዱስ ፈቃድ ይሁንልን። ሁለተኛ አዲስ ዓለም መንፈሳዊ ትምህርት ቤት ብዬ ቅድም ዝም ብዬ ጀመር አድርጌላችሁ ነበር። እነዚህ መንፈሳዊ ትምህርት ቤቶች ከሚኒሊክ ጀምረው ነበሩ። እስቲ ከመንፈሳዊ ሰዎች ሁለት፣ ከዓለማዊ ሰዎች ሁለት ልጥቀስላችሁ። ከእነዚህ መንፈሳዊ ትምህርት ቤት ከተማሩ ብፁዕ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ መሪ እዚህ ተምረዋል። ኢትዮጵያ ኦርቶዶክስን መርተዋል። ብፁዕ አቡነ ዮሐንስ ምዕራብ ሸዋን ያስተዳደሩ፣ እስከ 20 ጳጳሳትና ኤጲስቆጶሳት ከአዲስ ዓለም መንፈሳዊ ትምህርት ቤት ተምረው መንፈሳዊ ሰዎች ሆነዋል። ከዓለማዊ ሰዎች ኮሎኔል መንግስቱ ኃይለማርያም የአዲስ ዓለም መንፈሳዊ ተማሪ። ምን አልኳችሁ? ስለዚህ አንድ የሀገር መሪ አንድ የኢትዮጵያ ኦርቶዶክስ መሪ ያስገኝታለች ማለት ነው እቺ ሀገር። ሌላ ወይዘሮ ሸዋረገድ ገድሌ ከሴቶች የመጀመሪያዋ የኢትዮጵያ የሴት አርበኛ። የምን አርበኛ? ስለዚህ ወንዶች ብቻ አይደለም። ምን አንዳንዴ ሚኒሊክ እያልን ከሄድን ማን አለ ከጎናቸው? እቴጌ ጣይቱ እንዳትረሱ። ከአንድ ጀግና ወንድ ጎን ማን አለች? አንድ ጀግና ሴት። ያው ዞሮ ዞሮ ወንድ ነው አይደለም የሚጠራው? ሰርግም ምንም ስንጠራ ወንድ ነው አይደል? ስለዚህ ከዛ ሄጄ ነው። እሺ፣ ሌላ እነዚህን ቅዱሳን ስዕላት እስቲ አጠር አድርገን እናይና ወደ ሙዚየም እንሄዳለን። እስካሁን ከነገርኳችሁ ግን ጥያቄ ካለ ጥያቄ ጠይቁኝ። ቅኔ ማህሌት ይባላል እዛ ጋር። እዚህ ቅድስት፣ ከዛ መቅደስ ነው። ሶስቱንም የቤተክርስቲያን ክፍሎች የያዘ ነው። ያምራል አይደል? ቤተክርስቲያን ደስ ይላል አይደል? 100 ዓመት የሞላ ይመስላል። እስቲ ጥያቄ አላችሁ? ጥያቄ የለም? እሺ፣ እሺ።
በምን ደረጃ ላይ ነው የምትገኘው? ሌላው ከዚህ ምዕመናን በምጽዋት ነው ካህናት አገልጋዮችን ወይስ ደግሞ ሌላ ገቢ አላት?
አዎ፣ አሁን ያው ዞሮ ዞሮ እንግዲህ ቅድም እንደው ጠቀስ ለማድረግ ሞክሬያለሁ። ያው ገቢ ያው 2000 ጋሻ መሬት ብዬ ነበረ። አሁን ያ ነገር የለም። አሁን እንደዚህ ሙዳየ ምጽዋት አንዳንድ የሚሰሩ የልማት ስራዎች አሉ። ዞሮ ዞሮ ግን በጣም ትልቁ ነገር ምንድነው? እናንተ በምትመጡ ጊዜ እንደዚህ ከሚገቡ ገቢዎች የሚገኝ ነገር ነው ብዬ ነው የማስበው። በተለይ ህዳር 1ና ጥር 1 በሚከበረው ክብረ በዓል ላይ። ሌሎች ግን የራስ የራሳችን ያው ብዙሃኑ ካህናቱ ምኑም የራሱን አንዳንድ ስራዎች ይሰራል። በቤተክርስቲያን ላይ ብቻ depend ሆኖ የሚኖር ብዙ ሰው የለም። ከዚህ አንጻር በዛ አይነት ያዙትና ዞሮ ዞሮ ግን ስትሄዱ እዚህም ላይ ምጽዋት ስላለ እናንተ የምትፈልጉትን ለእግዚአብሔር ይገባል የምትሉትን በዛው አጋጣሚ ሰጥታችሁ ሂዱ። ግን ቤተክርስቲያኗ የምትተዳደረው ብዙሃኑ በልጆቿ ነው። በማን አልኳችሁ? በልጆቿ፣ እግዚአብሔር ባመጣቸው ልጆቿ ነው የምትተዳደረው። ያው ፎቅ መስራቱ ምኑ ምኑ ለክርስትና ብዙ እኔ suspense አያደርገኝም የእውነት ለመናገር። እኔ ቅድም እንደነገርኳችሁ ምንድነው ዓላማው? ክርስትናው ማዳኑ ላይ ትኩረት ቢያደርግ ደስ ይለኛል። እየተግባባን አሁን ፎቁ ኮንቴነሩ የሆነ የሆነ ነገር ኖሮ ሰው ካሌለ ምን ያደርጋል? እንዲህ ስላችሁ ግን ለሰው የሚያስፈልግ አይደለም ወይ ካላችሁ ያስፈልጋል። ዞሮ ግን በሌላ መንገድ ቤተክርስቲያኗ ራሷ የምትችልበት መንገድ ቢፈጠርና ብዙ ትኩረቱ ወደ ፎቅና ወደ እንትን ባይሆን ደስ ይለኛል። ተግባባን? እሺ። እንግዲህ ቅዱሳን ስዕላት እንዴት ነው የተጀመሩት? ለምሳሌ በኦሪት ዘጸአት ምዕራፍ 25 ላይ ሙሴን ታቦትን ስራ አለ። ከዛ በኋላ ሁለት ኪሩቦች እንዲሳል ክርስቶስ ራሱ ፈቅዷል።
የመጀመሪያዎቹ የዓለማችን ክርስቲያኖች የሚባሉት ካታኮምብ በረሃ ላይ የሚኖሩ ክርስቲያኖች ናቸው ይባላል። እነሱ እኛ አሁን እንደ ስዕላት የምናደርገውን ነገር ሁላ በዛ ሰዓትም እነዚህ የመጀመሪያዎቹ ክርስቲያኖች በካታኮምብ በረሃ ይኖሩ የነበሩ ቅዱሳን ስዕላትን እንደሚጠቀሙ ይነገራል። ዞሮ ዞሮ እኛ የምናመልከው ማንን ነው? እኛ ማርያምን እናመልካለን? ማርያምን እናመልካለን? አናመልክም። አምላካችን ማን ነው? አምልኮ ለማን ነው? እመቤታችን ድንግል ማርያም የጌታችን የኢየሱስ ክርስቶስ እናት አማላጃችን ነች። ማን ነች? ስለዚህ እኛ የምናመልከው ቅዱሳኑን ገብርኤልን፣ ሚካኤልን or ሌሎቹን ሳይሆን ማንን ነው ማለት ነው? እንደዚችን ትኩረት አድርጉ። እሺ፣ ማን ነው አምላካችን? እየተግባባን ነው አይደል? አምላካችን ማን ነው? የምናመልከው ማንን ነው? የአምልኮ ስግደት የምንሰግደው ለማን ነው? አዎ፣ ለሌሎቹ ቅዱሳን የጸጋ ምን ስግደት። የምን ስግደት አልኳቸው? የጸጋ ስግደት። የአምልኮ ስግደት ግን ለማ ብቻ? ለማ ብቻ? እችን በጣም ትኩረት አድርጉ። እሺ፣ የምናመልከው ማንን ነው? እግዚአብሔር። አዎ። ስለዚህ እነዚህ ቅዱሳን ስዕላት የተሳሉት ከ100 ዓመት በፊት ነው። የመጀመሪያው የኢትዮጵያ አስፋልት ከአዲስ አበባ አዲስ ዓለም እንደተሰራ ነግሬያችኋለሁ። እዚህ ጋር የተሰራችውን አስፋልት ስናይ ከአዲስ አበባ አዲስ ዓለም ለመጀመሪያ ጊዜ የተሰራችውን የአስፋልት ስራ ሰዓዩ ለማሳየት ጥረት አደረጉ። እዚህ ጋር የምታዩት የባቡር ሀዲድ በሚኒሊክ ዘመነ መንግስት መሰራቱን ለማሳየት ሰዓዩ ጥረት አድርገዋል። እዚህ ጋር የምታዩት የመኪና ቅርጽ ሚኒሊክ ከአዲስ አበባ አዲስ ዓለም 10 ኪሎ ሜትር የነዷትን የመኪና ቅርጽ ሰዓዩ ለማሳየት ጥረት አድርገዋል ማለት ነው። እኚህ ሰው አፈ ንጉሥ እስጢፋኖስ ይባላሉ። ማን ይባላሉ አልኳችሁ? አፈ ንጉሥ እስጢፋኖስ፣ አፈ ጉባኤ በአሁኑ ሰዓት እንደሚባለው ነው። የዳግማዊ ምኒልክ አፈ ጉባኤ ማን ናቸው? አፈ ንጉሥ እስጢፋኖስ። ቀጣዩ የመጀመሪያ አዲስ ዓለም ማርያም አስተዳዳሪ ንቡረ እድ ጸሐፊ ትእዛዝ ገብረስላሴ። ማን አልኳቸው? ጸሐፊ ትእዛዝ ገብረስላሴ። ከምኒልክ በታች ፍርድ ይሰጡ ነበረ። ፊታውራሪ ሀብተ ጊዮርጊስ የጦር ሚኒስቴር። ልጅ ኢያሱ ማን ናቸው? አዎ፣ የመጀመሪያው ኢትዮጵያ ሕፃኑ ንጉስና ፖሊስ የጀመረ፣ ምን የጀመረ? አዎ፣ ፖሊስ 13 ዓመት የሆነው ሰው ነበረ። ፖሊስ ያው ልዩ ኃይልም በሉት ምንም በሉት ፖሊስ የተጀመረው በማን ነው? በልጅ ኢያሱ እያልኳችሁ ነው። ቀጣዩ ዳግማዊ ምኒልክ፣ ቀጣዩ እቴጌ ጣይቱ፣ ቀጣዩ ንግስተ ነገስታት ዘውዲቱ። ከላይ ስለ እመቤታችን ስለ ድንግል ማርያም ሉቃስ ከሰላ ስዕል ታይታ የተሳለች ስለ ማርያም ነች። ሌላ ቦታ የምታገኙ አይመስለኝም። ባህር ዳር ሄዶ ያውቃል? ባህር ዳር ሄደ። ባህር ዳር ላይ ደጋ እስጢፋኖስ የሚባል ቦታ፣ ክብራ ገብርኤል የሚባል ቦታ ታውቃላችሁ? እዛ ቦታ ስዕል ተስላለች እንጂ ሌላ ቦታ የለችም። ሌላው ስለ ኢየሱስ ክርስቶስ ጥንተ ስቅለት ነው። ከላይ የስላሴን ስዕል ነው የምናየው። ስላሴዎች ስንት ናቸው? ስላሴዎች ስንት ናቸው? ስንት ናቸው?
አንድም ሶስትም።
አዎ፣ ሶስት እንዳትሉ። ስንት ናቸው? ይሄንን ያዙ እሺ። አንድ አይባልም፣ ሶስትም አይባልም። ስላሴዎች ሶስትም አንድም ናቸው። ኦሪት ዘፍጥረት ላይ ልክ ፈጠረ ፈጠረ ይልና ሰው ጋር ሲደርስ እንፍጠር የሚል ነገር አለ። በእነ አብርሃም ቤት ሶስትነታቸውን አንድነታቸውን ገልጸዋል። በጥምቀቱ ሶስትነታቸውን አንድነታቸውን ገልጸዋል። በደብረ ታቦር ሶስትነታቸውን አንድነታቸውን ምን አድርገዋል? ገልጸዋል። ስለዚህ ከላይ የስላሴን ስዕል ነው። ከጎን ከጎን ያሉት 24ቱ ካህናተ ሰማይ ይባላሉ። በሰማይ እግዚአብሔርን የሚያመሰግኑ ማለት ነው። አዎ፣ በምድር ታቦት አለ። ምን አለ አልኳቸው? ታቦት አለ አይደል? በሰማይ ታቦት አለ። በምን አልኳቸው? ዮሐንስ ራእይ ምዕራፍ 11 ከቁጥር 19 ላይ ሄዳችሁ ስታነቡ ታላቅ ቤተ መቅደስ በሰማይ የተከፈተ፣ በዛም ላይ ምን ታየ ይላል? ታቦት ታየ። ምን ታየ ይላል? ስለዚህ ምን አለ? በሰማይ ምን አለ ማለት ነው? ታቦት አለ። እንዳትረሱ እሺ። ከዛ ሄዳችሁ መጽሐፍ ቅዱስን ነበብ ነበብ አድርጉ። ለምን እንደተጻፈ በዛው ታነቡታላችሁ ማለት ነው። ባጭሩ ግን እኔ ለእናንተ የምነግረው መጽሐፍ ቅዱስን ግን አንብቡ እሺ። በደንብ አንብቡ። አንዳንዴ ምን ለሆናችሁ ተዘጋጅታችሁ ኑሩ ነው የሚለው። መዘጋጀት ያስፈልጋል አያስፈልግም? አዎ፣ ጥያቄ የበዛበት ክፉ ሰዎች የበዙበት ዘመን ነው አይደለም? ስለዚህ ለእነዚህ ሰዎች ምንም ይሁን ምን ማንበብ ይፈልጋል አይፈልግም? ማንበብ ስላችሁ ደግሞ ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ አንድ ኢትዮጵያዊ ጃንደረባ ወደ እስራኤል የሄደ፣ እስራኤል ሊሳለም የሄደ ነበር አይደለ? መጽሐፍ ቅዱስን አገኘና የኢሳይያስን መልእክት ድንግል በድንግልና ጽንስ፣ ስለ ክርስቶስ መነሳት፣ መሞት እንደዚህ ምናምን የሚለውን ነገር ሁላ ያነብ የነበረ አንድ ኢትዮጵያዊ ነበር። ግን ይህ ኢትዮጵያዊ ሊገባው አልቻለም። ፊልጶስ የሚባል ሐዋርያ በመንፈስ መጥቶ ይሄ ማለት ይሄ ነው፣ ይሄ ደግሞ ይሄ ነው ብሎ አስረድቶታል? አላስረዳውም? ስለዚህ መጽሐፍ ቅዱስን ስታነቡ ማን ያስፈልጋችኋል ማለት ነው? የሚያስረዳ ያስፈልጋል አያስፈልግም? መጽሐፍ ቅዱስ ማለት በባህሪው ራሱ ጥሬ ነው።
ማለት ትርጉም ይፈልጋል አይፈልግም? ስለዚህ እነዚህን መጽሐፍ ቅዱስም በደንብ አንብቡ። ስታነቡ ግን የማይገባችሁን ነገር የሚያውቁ ሰዎችን ምን ማድረግ ያስፈልጋል? መጠየቅ። ጠይቁ። ምን ለማለት ፈልጎ ነው የሚለውን ነገር መጠየቅ ያስፈልጋል። እሺ። አንዳንድ በነገራችን ላይ የ history ከሆነ history የሚቀጥል ነው። ነገር አራት ነጥብ የለውም history። ምን አልኳችሁ? ቢቆምም እዛው ላይ ግን በጥናት በተለያዩ ነገሮች history ይቀጥላል። ሌሎቹ ግን ይሄ በኢትዮጵያ ኦርቶዶክስ ዶግማና ቀኖና የሚባሉ አሉ። Dogmatic የሆኑ ነገሮች በጣም ጥንቃቄ ይፈልጋሉ። ተግባባ። ስለዚህ ስታነቡ በደንብ እሷን እያሰባችሁ እንድታነቡ በዛው አጋጣሚ ለመንገር ያህል ነው። አቡነ ዜና ማርቆስ ኢትዮጵያዊ፣ አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ መጥተው ድንቅ ተአምርን ነው። ቅድም ስለ አንበሶቹ ስለ ነብሮቹ እያወሯችሁ ነበረ። አቡዬን ነብር እየመራቸው ወደዚህ መጡ ስንል የሚናደዱ በጣም የሚበሽቁ ሰዎች አሉ አይደለ? አዎ፣ በጣም የሚበሽቁ የሚናደዱ ሰዎች አሉ። ግን ምንም አዲስ ነገር የለውም። ከመጽሐፍ ቅዱስ ውጭ አይደለም። ገድላት ታምራት ቢባል እንደውም እግዚአብሔርን ከፍ ከፍ ያደርጉ ይሆናል እንጂ እግዚአብሔርን የሚሸፍኑ ናቸው እንዴ? ለተክልዬ እግዚአብሔር እንዲያደርገላቸው ማለት እግዚአብሔርን ይሸፍናል? ለአቡነ መንፈስ ቅዱስ እንዲሆንላቸው ማለት እውነት ክርስቶስን ይሸፍናል? አይሸፍንም። አንዳንድ በጽሁፍ አንዳንድ በሆነ ነገር በጽሁፍ በምናምን ችግር ቢኖር ይሄ ቀኖና ነው፣ መስተካከል የሚችል ነው። ተግባባ። ይሄ የቆነነ ቀነነው መጽሐፍ መጽሐፍቶቹ ለምሳሌ ቅዳሴ አሁን ስንት ሰው ነው የሚቀድሰው? ውስጥ አምስት ነው አይደል? ብዙ ጊዜ 14ም ሊሆን ይችላል። ስንት ሊሆን ይችላል? በየአረብ ሀገራት ደግሞ አንድ ሰው ቅዳሴ ሊቀድስ ይችላል። እየተግባባ ነው። ከችግር አንጻር ማለት ነው። እነዚህ በዚሁ መንገድ ችግር እንኳን print ሲደረጉ በተለይ እነዚህ ሚሽነሪ የሚባሉ መጽሐፍቶችን የበረዙ ሰዎች አሉ። በዛ አማካኝነት የተበረዙ እንኳን ቢሆኑ መስተካከል ይችላሉ አይችሉም? ይችላሉ። የቤተ ክርስቲያናችን እነዚህ ገድላት ታምራት ከዚህ አንጻር ናቸው። ሌላ አረጋዊ ስምዖን ነው የምናየው። ስምዖን መጽሐፍ ቅዱስ ላይ ያለው ማለት ነው። ረዥም እድሜ ያስቆጠረ ነው። ስምዖን መጽሐፍ ቅዱስን የማባዛትን ብቃት ነበረው ይባላል። ለምሳሌ ድንግል በድንግልና ጸንሳ የሚለውን እንዴት ሴት ልጅ ድንግል ሆና ትወልዳለች፣ እንዴት ትጸንሳለች ብሎ ይከራከር የነበረ ይህን ድንቅ ታምር ሳታይ አትሞትም የተባለ ማነው ስሙ? አረጋዊው ስምዖን ይባላል። ገራሚ ነው። አረጋዊው ስምዖን ይህንን አላምንም በማለቱ ለብዙ መቶ ዓመታት ተኝቶ አሳለፈ። ይሄ ድንቅ ታምር እስከሚፈጸም ድረስ። ልክ ክርስቶስ ሲወለድ ግን ካቀፈው በኋላ አረጋዊ ስምዖን በጣም በሚገርም ሁኔታ ባሪያን አሰናብተው ብሎ፣ ማንን አሰናብተው? ከእንግዲህ ባሪያን አሰናብተው ብሎ ከዛ በኋላ ያረፈ ወይም ወደ ሞት የሄደ ሰው ማን ይባላል? አረጋዊው ስምዖን። ዮሐንስ ኢየሱስ ክርስቶስን ሲያጠምቀው ነው። ኢየሱስ ክርስቶስን አላጠምቅም እኔ በሱ መጠመቅ ይገባኛል እንጂ እያለ ነበር አይደል? የነ ዘካርያስና የነ ኤልሳቤት ልጅ ነው። በስለት የተገኘ በስተርጅና የተገኘ ዘካርያስ ጋርና እመቤታችን ድንግል ማርያም ሁለቱም ጋር የመጣው ማን ነው? መልአክ። ማን መልአክ ነው የመጣው? ቅዱስ ገብርኤል ነው አይደል? ሁለቱም የሚመጣው ለማብሰር ነበር። ዘካርያስ ግን ምን አለ? እመቤታችን ድንግል ማርያም ምን አለች የሚለውን ይሁትና ከዛ በኋላ ግን ዘካርያስ ምን ብሎት ነው የሄደው? ይህንን ድንቅ ተአምር እስከምታይ ድረስ ምን ትሆናለህ? ዲዳ ትሆናለህ። ዮሐንስ ከተወለደ በኋላ ነው መናገር የጀመረው። ከዛ ዮሐንስ የሚባል በጣም ድንቅ እንደውም እግዚአብሔር አምላክ ሴቶች ከወለዷቸው ሁላ እንዳንተ አይነት ድንቅ አላየውም ብሎ እስከሚመሰክርለት ድረስ የደረሰ ማን ነው? መጥምቁ ዮሐንስ። እዚህ ሲያጠምቀው ነው። ይሄ ድራገን የሚባል እንስሳ ነው። በዓመት አንዳንድ ሰው ይሰዋለን ነበረ። ሊበላት መጣ ብሩክታዊት ጊዮርጊስ በአንድ ጦር ይህንን ድራገን የሚባል እንስሳ ማሸነፉን ነው። በዚህ ስለ እመቤታችን ለድንግል ማርያም ስደት ነው። በዚህ ስለ ሐዋርያት ይናገራል። በስተጀርቤ ስለ እነ አልዓዛር፣ ስለ እነ ዳንኤል፣ ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ አራቱ ወንጌላውያንን ሁሉም ስዕላት በዚህ አይነት ልክ የተሳሉ ስዕላት ናቸው። ከጊዜ አንጻር እዚህ ላይ ይበቃናል። ዛሬ ሁሉ እናንተ እንደውም ቁርስ የበላችሁ አልመሰለኝም ማለት ነው። ስለዚህ ሰንበትንም መሻር ትክክል ተገቢም ስላልሆነ እስቲ እኚህን አለቃ ሉቃስ ይባላል። ኢትዮጵያዊ ጎጃም አካባቢ የተወለዱ ኢትዮጵያዊ ናቸው ይባላል። ሁሉንም ስዕል የሳሉት እኚህ ናቸው። ኢትዮጵያ እንግዲህ በደን የተሸፈነች ሀገር ነበረች እንደነገርኳቸው 40% ደን ነበረ። እቺ የምታዩዋት ቀይ ቆዳ እጽዋትን እየከተቱ ይቀዱባት የነበረች ቀይ ቆዳ ነች። ሁሉንም ስዕል ማን ስሏታል? መሳሪያ ይዟል ደግሞ ይታያቸዋል። አውሬ ያስፈራሩበት ይገሉበት የነበረ መሳሪያ ነው። በተረፈ ጥያቄ ካለ ተቀበሉ፣ እቀበላለሁ። ካሌለ ግን ሙዚየም ስንገናኝ ደግሞ አንዳንድ የቀሩ ነገሮችን እናያለን።